በኢራቅ ውስጥ በጣም አደገኛ ቦታ የነቢዩ ዩኑስ ቤተ መቅደስ ነው። በሞሱል በአሸባሪ ድርጅቶች ቦምብ ከተመታ በኋላ የአጋንንት ንግስታት መኖሪያም ሆኗል። የነቢዩ ዩኑስ መቅደስ ስር ትልቅና ጥንታዊ የእስር ቤተ መንግስት በኢራቅ ጦር ቡድንም ተገኝቷል። ወደ ቤተ መንግስቱ ዘልቃችሁ ከገባችሁ በኋላ አሰቃቂና አስፈሪ ነገርም ትመለከታላችሁ። ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ፣ እኛ ጋር ሁሉም ሰላም ነው። የዛሬው ቪዲዮም እንደሚመቻችሁ አልጠራጠርም። ይህን ቪዲዮ ከኔ ጋር አብራችሁ ተከታተሉ። ይህን ቪዲዮም like በማድረግ እንጀምረው። የሞሱል ከተማ በጀግኖች ኢራቃውያን ከአሸባሪ ድርጅት ነፃ ከወጣ በኋላ ከተማይቱ ፈራርሳም ነበር። ባዶና የሰው ልጅ የሌለበት ባዶም ነበረች። የኢራቅ ጦር በሞሱል ከተማ ውስጥ አሰሳ የሚያደርግ ቡድንም ተካፍሏል። እነዚህ ቡድኖች ውስጥ አምስት ኢራቅ ወታደሮችን ያቀፈ አንድ ቡድን ከአሸባሪ ድርጅት ሙሉ በሙሉ በቦምብ ወደ ወደመው ወደ ነቢዩ ዩኑስ ቤተ መቅደስም በስለላ ተልኮም ሄዱ። ይህ በእርግጥ እነሱ ሊወስኑት ከሚችሉት እጅግ የከፋ ውሳኔም ነበር። ከኢራቅ ወታደሮች መካከል አንዱ ወደ ፈራረሰው የነቢዩ ዩኑስ መቅደስ እንዲያመሩ ትዕዛዝ እንደደረሳቸውም ተናግሯል። ጊዜው ከእኩለ ሌሊት አካባቢው ነበር። በሞሱል ከተማ ከፍተኛ ውድመት እየደረሰ ባለበት ወቅት ወደ መቅደሱም ተጓዝን እና በኋላ የፈራረሱ ህንፃዎችንና ባዶ መንገዶችን ወደ ነቢዩ ዩኑስ መቅደስም ደረስን። ወደ ውስጥ ገብተን የአሸባሪ ድርጅት አካል መፈለግም ጀመርን። ነገር ግን ምንም አላገኘንም ነበር። ይልቁንም ፍጹም የተለየና አስደንጋጭ ነገርም አግኝተናል። ቤተ መቅደሱን ስንፈትሽ ከቤተ መንግስቱ አጠገብ አንድ ትልቅ ጉድጓድም ተመለከትን። ይህ ጉድጓድም ሆን ብሎ የተቆፈረ ጉድጓድም ይመስል ነበር። ይህ ማለት ድርጅቱ ይህንን ጥልቅ ጉድጓድ ቆፍሮታል ማለት ነው። ይህ ነገር ስላስገረመን ሶስት ወታደሮቻችንን ወደ ጉድጓድ ውስጥ ስንወርድ፣ የተቀሩት ሁለቱ ደግሞ አካባቢውን ለመከታተልም ቆመዋል። ከወረድን በኋላ ነገሩ ወደ ከፋ ደረጃ ተለወጠ። ያየነው ነገር የማይታሰብም ነበር። ወደ ጉድጓድ ውስጥም ገብተን በጣም ጨለማ እና በረዥም ዋሻዎች የተሞላ ሆኖም አገኘነው። ቦታዎችን ለማብራት የእጅ ባትሪያችንን ተጠቅመን ነበር። ነገር ግን በእነዚህ ዋሻዎች ግድግዳዎች ላይ በጣም ርቀው የሚገኙ ጥንታዊ ጽሑፎች ስናይ አስገረመን። ግድግዳዎች ላይ እነዚህ እንግዳና ጥንታዊ ጽሑፎች እያደነቅን በድንገት ከዋሻው ጥልቅ ውስጥ በጣም ትልቅና ሩቅ የሆነ ድምፅም ሰማን። በዚህ ድምፅ ሁላችንም ተገርመን እየተያየን አብረን ያሉ ወታደሮች በእነዚህ ዋሻ ውስጥ አሁን እያንዳንዱ አሸባሪ ድርጅት እንዳሉም ገምተዋል። ስለዚህ በጣም መጠንቀቅና መሳሪያዎችንን ማቀባበል አለብን ብለው ተስማሙ። ምክንያቱም በእነዚህ ዋሻዎች ውስጥ ከእነዚያ አሸባሪ ሰዎች ጋር ሊገናኙ ስለሚችሉ። መሳሪያችንን አውጥተን በጥንቃቄና በታክቲክ ወደ እነዚህ ዋሻዎች ውስጥ ገባን። አሁን የሰማነውን እንግዳ ድምፅ ተከትሎ ወደዚህ ድምፅ ባደረግነው እያንዳንዱ እርምጃችን ውጥረታችንም ጨምሯል። ነገር ግን አንድ በጣም የሚገርም ነገርም አስተውለናል። ወደ ዋሻ ውስጥ በገባን ቁጥር ደስ የማይልና መጥፎ ሽታዎች እየሸተቱንም ነበር። ከገባንባቸው ዋሻዎች በአንዱ ላይ ድንገት መሬት ላይ የተኛ ነገርን አየን። ብርሃናችንን ወደዚህ ነገር አቀናን። ወዲያውኑ ስንጠጋ የተቀደደና የበሰበሰ አስክሬን ስላገኘን ደነገጥን። ይህ ሰውም ተገሏል። ለተወሰነ ጊዜም ሞቷል። ይህም ጉጉታችንን የበለጠ ከፍ አድርጎታል። በእነዚህ ዋሻዎች ውስጥ በምድር ላይ ምን እየሆነም ነበር? አስክሬኑን አልፈን የትኛውም የአሸባሪ ቡድን ድርጅት እዚህ ውስጥ ካለ እሱን ለማጥፋት ፍለጋችንን ቀጠልን። ክፍት ወደሆነ ዋሻ መጨረሻ ላይም ደርሰናል። እዚህ ማሻለኪያ ባሻገር በጣም ጨለማና ሰፊና ጸጥ ያለ ቦታ እንዳለ አስተውለናል። መሳሪያችንን አዘጋጅተንም ተዘጋጅተናል። ዋሻውን ስንሻገር በጣም የሚገርም ነገርም ተፈጠረ። ጥልቅና ልዩ ቦታም አግኝተናል። በዙሪያችን ማብራታችንን ስናበራ በግርምትም ተደንቀናል። ነገር ግን ይህ ግኝት ወደ አደጋም ይመራናል። ያገኘነው የጥንት ሐውልቶች የአስራውያን ስልጣኔ ንብረት የሆነ ብዙ ቅርጾችን ነበር። ማሰሮች፣ የአርኪኦሎጂ መሳሪያዎች በጣም ጥሩ ሩቅ የሆኑ ነበሩ። በመሃሉ ላይ አንድ ሰው የሚያክል ወይንም ከሰው የሚበልጥ እጅግ በጣም ትልቅ ግዙፍም ነበር። ይሁን እንጂ ይህ ሐውልት ከሌሎች የተለየም ነበር። የሱ ገጽታ በጣም እንግዳና አስፈሪም ነበር። ጥቁር የሚያብረቀርቅ ድንጋይ ሐውልትም ነበር። ፊቱ በጣም ያልተረጋጋም ነበር። በመጀመሪያው እይታ በእኔና በጓደኛዎች ውስጥ ፍርሃትም ተፈጠረ እና ያ ሐውልትም ትኩር ብሎ እየተመለከተን ነበር። አይኖቹም ትልቅ ነበር፣ እኛን የሚያይን ይመስል ነበር እና አፉ የሚጮህ ያህልም ክፍት ነበር። በጣም በሚገርም ጽሑፎችም ፊቱ ላይም ተጽፈውበት ነበር። የተለያዩ ጽሑፎች ፊቱ ላይም ነበሩ። ይህ አስፈሪ እንግዳ ሐውልት እያየን ስናስበው አብሮን ከነበሩ ወታደሮች አንዱ ያለ ፍቃዱ ወደ ሐውልቱ የተሳበ መስሎ ብቻውን ሲሄድም ተመለከትን። መኮንኑ ይህን ወታደር እንዲያቆምም ጮኸበት። ግን ወታደሩ ጨርሶ የማይሰማ ይመስል ነበር። እንዲያቆም ደጋግሞ ቢጮህበትም ወታደሩ ግን በማይታይ ኃይል እየተመራ ይመስል ወደ ጥቁሩ አስፈሪ ሐውልት መሄዱንም ቀጠለ። ወታደሩ ሐውልቱ ላይ ሲደርስ እጁን አውጥቶ ሐውልቱ ላይ አስቀመጠው። ወዲያው ሰውነቱ ደነደነ። በሚገርምና በሚያስደንቅ ሁኔታ ወዲያው ሰውነቱ እየተንቀጠቀጠ በቀጥታ ወደ መሬትም ወደቀ። እሱን ለማዳን ስንጣደፍ አይኖቹ ሙሉ በሙሉ ነጭ ሆነዋል። እሱን ለመርዳት ወይንም አንድ ነገር ላደርግለት ጎንበስ አልኩ። ነገር ግን ከኋላዬ የነበረው ጓደኛዬ እሱን እንዳልነካው ማስጠነቀቀኝ እና ከዛም በኋላ በጣም መጠንቀቅ እንዳለብኝም ነገረኝ። ለምን እንደሆነም ጠየቅኩት። በሱ ላይ የደረሰው ነገር እውነት ከሆነ እኛ እሱን ከነካነው ወደኛ ይተላለፋል በማለትም ሰግቶ እሱን እንዳነካውም አለኝ። በቃላቱና ማለት እንደፈለገ ግራ ተጋባው። መኮንኑን ተመለከትኩት። ወታደሩ ምን እንደተፈጠረ አላውቅም ነበርም አለ። ነገር ግን በድንገት ወታደሩ ብድግ ብሎም ተነሳ። ሰውነቱም እየተንቀጠቀጠም ነበር። የሚያስፈሩና በሚያስደንቁ አይኖችም ወታደሩ ትኩር ብሎም እየተመለከተም ነበር። እኔ ጓደኛዬ ወታደር አንድ ነገር ከተፈጠረ ወደ ኋላ ለመፈግፈግም ተዘጋጅም አለኝ። ስለዚህ በጸጥታና በጥንቃቄ ራሳችንን ከወታደር ጓደኛችንና ከጥቁር ሐውልትም አራቀን። ወታደሩ ወዳጃችን በእነዚህ እንግዳ አይኖች እያየንም ቀጠለ። ነገር ግን በድንገት ሰውነቱ ወደ ጥቁር ሐውልቱ አዙሮ ምንም ሳይቆጣጠር ሐውልቱን በመያዝ በታላቅ ኃይልና ፍጥነት አንገቱን ይጨመቅም ጀመር። እይታው አስፈሪ ነበር። ሙሉ ኃይሉ ጭንቅላቱን በሐውልት ላይ መምታቱን ሲቀጥል የወታደሩ ጭንቅላት በጣም እየደማም ነበር። ይህ አስፈሪ ትዕይንት ስንመለከት እኔና ጓደኛዬ እጅግ ተደናግጠንም ነበር። ከዛም በኋላ ይህ ወታደር በፍጥነት ወደ መሬትም ወደቀ። የራሱ ኪል ሲሰባበርም ተመለከተ። በዛን ጊዜ ወታደሩ ይህን ያደረገው ራሱን ሳይቆጣጠርና ሳያውቅ መሆኑንም ተረዳን። ሌላ ነገር ሙሉ በሙሉ እየተቆጣጠረ እንደነበርም ግልጽ ነበር። እውነትም የዚህ ጥቁር ሐውልት እርግማንም ይዞት ነበር። በእርግጥም የዚህ ወታደር ደም መስዋዕት የሆነም ይመስላል። ሙሉ በሙሉም ሸፍነውት ነበር። ወደዚህ ወታደር ፈጥነን ሄደን እኔና ጓደኛዬ ወደዚህ አስፈሪና አሰቃቂ ቦታም ተመለስን። እየሆነ ያለውን ነገር ለመረዳት በሐውልቶች የተሞላውን ክፍት ቦታ እስክንደርስ ድረስ በዋሻ ውስጥም ተጓዝን። ወደ ኋላችን ስንመለስ የቅድሙ ጥቁር ሐውልት ጠፍቶም ነበር። ይህ ሐውልት የት ሄደ? እኔና ጓደኛዬ በመደነገጥ መተያየትን ቀጠልን። ይህ ሐውልት የት ሊጠፋ ይችላል? ከቦታው ለመንቀሳቀስ የማይቻልም ትልቅ ፍጥረትም ነበር። በጣም ትልቅና ከባድ ነበር። በዛን ጊዜ ነገሮች ከተፈጥሮ ውጭ የሆኑ እንደሆነም ተረዳ። በዛን ጊዜ ከሩቅ ዋሻዎች በአንዱ በጣም በሚገርምና የሚያስፈራ ድምፅም ሰማን። የዚህን ድምፅ ምንጭም ተመለከትን። ከዋሻው ውስጥ ከአንዱ ሲወጣ እያየን፣ በዛን ጊዜ ግን በጣም ተጨነቅን። ይህ ድምፅ ከሰው ነው ወይንስ ከሰው ካልሆነ አካል ነው መጣው በማለት የመጠያየቅን ቀጠልን። እኔና ጓደኛዬ በጣም የጥርጣሬ ፊት የሚታይብን ነበር። መሳሪያችንን አውጥተን ወደዚህ ሩቅ ማሻለኪያም ተጠጋን። ከገባም በኋላ ከተፈጥሮ ውጭ የሆነ የሚመስል ትልቅ ትንፋሽ መስማትም ጀመርን። እንደ እውነት ከሆነ ግን ወደዚህ ቦታ ስንገባ ሰው አልነበረም ነበር። የሚወጡት ትንፋሾችም የተለያዩ ነፋሶች ትንፋሾችም ነበሩ፣ ማለትም አጋንንት። በዚህ ማሻለኪያ ውስጥ ስናልፍ መጨረሻው እንደተዘጋም ተመለከትን። ነገር ግን በዋሻው መጨረሻ ላይ ግልጽ ያልሆነ ነገርና ጨለማ የሆነ ነገርም አስተውለናል። እንግዳ እስትንፋሾችንም በመጨረሻ መስማታችንን ቀጠል። እየተጠጋን ስንሄድ በመጨረሻ ዋሻው አካባቢ ላይ ቅድም ጠፋ የተባባልነውን ጥቁር ሐውልት በዛ አካባቢ ላይ ተቀምጦም ተመለከትን። የምንሰማው ጥልቅና አስፈሪ እስትንፋስ ከውስጡም ይወጣ ነበር። እርምጃዎችን በፍጥነት የሚያፈገፍግና አስፈሪ ማሻለኪያዎች ለቀን ከአሸባሪ ድርጅት ፈጽሞ የተለየ ነገር እያጋጠመን እንዳለም ተረድተናል። ሆኖም ወደ ቦታችን ከተመለስን በኋላ ከነዚህ ክስተቶች የበለጠ አስፈሪ ነገርም ተከሰተብን። በዚህ ቦታ ላይ አሸባሪ ድርጅቶች አለመኖራቸውን ካረጋገጥን በኋላ ከረዥም ጊዜ ከመሄዳቸው በፊት ብዙ ቅርሶችን ወስደው ዘርፈው እንደሄዱም ተረድተናል። ማለትም ብዙ ወርቆች፣ እዛ ውስጥ የነበሩ ቅርሶች ውድ ውድ ስለነበሩ እነዛ አሸባሪዎች እነዚህን ቅርሶችም ዘርፈው መሄዳቸውንም ተረድተናል። ከመጣንበት ለመመለስ አካባቢውን ለቀን መውጣት እንዳለብን ጠረጠርን። ነገር ግን በድንገት የያዝነው የእጅ ባትሪ መብራት መብረቅረቅም ጀመረ። መብራቶቹ መቆራረጥም ጀመሩ። በድንገት ያለምንም ምክንያትም ጠፍተዋል። መልሰን ለማብራትንም ሞክረን ነበር። ነገር ግን ህልም ነበር፣ የማይሳካም ነበር። ከየአቅጣጫው እንግዳ የሆኑ የጩኸት ድምፆችም አስተጋባ። አምላኬ ሆይ፣ እነዚህ ድምፆች ምንድናቸውም አለን። ድምፆቹ መነሳትም ጀመሩ። እንደ አዲስ ድምፆቹም ይወዛወዙም ነበር። ወዲያው ሁኔታው ተባብሷል። የሚያበሩ የሾላ አይኖች በጨለማ ውስጥ እያዩን ማየትም ጀመረ እና ድምፁን ከመጠን በላይ መጨመርም ጀመረ። ዋሻው ተናወጠ። በዚህ አይኖችና የማይታዩ አካላት ላይ መተኮስም ጀመረ። ግን ምንም ውጤት አላየንም ነበር። እነዚህ የሚያበሩ አይኖች ከኛ ይበልጥ እያፈገፈጉ መሆናቸውን እየተመለከትን ነበር። ፈጣሪ ሆይ ምን ላድርግ ብለን ሁለታችንን ፈጣሪያችንን መማጸንም ጀመር። በድንገት ግን ቅድም ቦርሳዬ ውስጥ ያስቀመጥኩት ቦምብም ትዝ አለኝ። በፍጥነት ከቦርሳዬ ውስጥ አውጥቼ ከፈትኩትና ወደዚህ ቦታ መሃልም ወረወርኩት። በጣም ደማቅ ብርሃንም አወጣ። ዙሪያውን ስንመለከት በጣም ኃይለኛ ጩኸትና ጥላዎችን በፍጥነት ሲንቀሳቀሱም ደነገጥ። እነዚህ ጥላዎች እየሸሹ ከጥቁር ሐውልት ጋር ወዳገኘው ማሻለኪያ እንደተጣደፈም ነበር። በፍጥነት የሚቀጣጠለውን የእጅ ቦምብ ይዘን ከገባንበት ዋሻ አስፈሪ የአርኪኦሎጂ ቦታ ሲያወጣንም አየ። ወደዚህ ማሻለኪያ በፍጥነት ገብተንም ሮጥን። ከአስፈሪው ዋሻ ወጥተን አብሮን ከመጣ ወታደር ጋራ በነቢዩ ዩኑስ ቤተ መቅደስ ውስጥ ከነበሩት ወታደሮች ጋራ እስክንወጣ ድረስም አብረን ተጓዝን። በመጨረሻም ከዚህ አስፈሪ ቦታ እኔና ጓደኞቼም ወደ ጦር ሰፈራችንን ተመለስን። ከሞሱል ነፃ ከወጣ በኋላ ይህ አርኪኦሎጂ ቦታ በነቢዩ ዩኑስ ቤተ መቅደስ ስር የሚገኘው የእስር ቤተ መንግስት ለመቃኘት የተሟላ ተልኮም ሂዶ ነበር። በውስጡም ግን ብዙ ቅርጾችን አግኝተዋል። የሚገርመው ነገር ግን ያ ጥቁር ሐውልት ወይንም ቅርጽ እስካሁን ድረስ አልተገኘም ነበር። ይህ ሐውልት የት ሊጠፋ ይችላል?
ፈጣሪ ብቻ ነው ይህንን የሚያውቀው። እና ታሪኩም እዚህ ላይ ያበቃል። እና አሁን የታሪኩ መጨረሻ ላይም ደርሰናል። ይሄ ቪዲዮ እናንተን ፍቃድ ካገኘ እባካችሁ ከወደዳችሁት ቻናሉን subscribe አድርጉ። ይህን ቪዲዮም like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ سبحانك اللهم وبحمدك أشهد أن لا إله إلا أنت وأستغفرك وأتوب إليك። السلام عليكم ورحمة الله وبركاته።